ጌታ እንደዚህ ይበላቸው ብሎኛል። አራት ነጥብ ይሆንላችኋል። ዛሬ የማካፍላችሁ ቃል ትንቢትም ነው ቃልም ነው። የመልእክት ትምህርታችን ሐሳቡ ይሆንላችኋል ነው። ዛሬ ጠዋት ከቤት ስትወጡ በልባችሁ ቢያደርግልኝ ያላችሁት ነገር ይሆንላችኋል። ማታ ካቻቴላ ማተ በኢየሱስም ይሆንላችኋል። በአንድ ደብዳቤ ላይ ማህተም እንደሚመታ ዛሬ ጠዋት በጥያቄያችሁ ላይ ማህተም አርፎበታል። እግዚአብሔር እንደዚህ ብላችኋል፣ ይሆንላችኋል። ከባድ ነው፣ ይሆንላችኋል። የማይቻል ነው፣ ይሆንላችኋል። አነጋጋሪ ነገር ይሆንላችኋል። እንግዳና ያልተገመተ ነገር ይሆንላችኋል። በሰው ዓይን ያልታየ፣ በሰው ጆሮ ያልተሰማ፣ በሰው ልብ ያልታሰበ አዲስ ነገር ይሆንላችኋል። የማይቻለው ተችሎ፣ ከባዱ ቀላል ሆኖ፣ የሞተው ተነስቶ፣ የጠፋው እጅ ገብቶ፣ የተበላሸው ተስተካክሎ ይሄ ዓመት ነገር የሚቀናበት ዓመት ይሆናል። ኢየሱስ ስሙ ቅዱስ፣ እሱ ንጉሥ። የትምህርታችን ሐሳቡ ይሆንላችኋል። ምን ምን እንደሚሆንላችሁ በዝርዝር ከመናገሬ በፊት አንድ እውነት ላስታውሳችሁ። አብርሃም ይስሐቅን ሊሰዋው ወደ ተራራ ይዞት ሲወጣ ይስሐቅ እንደዚህ አለ፣ አባቴ የመስዋዕቱ በግ የት አለ አለ። እና አብርሃም ይስሐቅን ለማጽናናት ሲል እግዚአብሔር ያዘጋጃል አለ። ልጁን ለማባበል ነው፣ ለማጽናናት ነው ያንን ያለው። በእውነት እዛ ተይዞ የሚጠብቀው በግ እንዳለ አይቶ አይደለም። አይ እግዚአብሔርም ነግሮት አይደለም። በይስሐቅ ፋንታ በግ አዘጋጅላለሁ ብሎት አይደለም። ልጁ ሆድ እንዳይብሰው፣ ልጁ ቅር እንዳይለው፣ ልጁ እንዲበረታ ይስሐቅን ለማባበል ብሎ ያለውን ያንን ቃል እግዚአብሔር አምላክ አደረገለት። እንግዲያውስ እንደዚህ እነግራችኋለሁ፣ ቤተሰባችሁን ለማባበል የተናገራችሁትን ነገር እግዚአብሔር ያደርግላችኋል። ማታካቻ በኢየሱስ ስም ያደርግላችኋል። ቤተሰባችሁን ለማባበል ሚስታችሁን፣ ባላችሁን፣ እናታችሁን፣ አባታችሁን፣ ወንድማችሁን፣ እህታችሁን አይዞሽ እግዚአብሔር እንደዚህ ያደርጋል ያልሽውን ነገር እግዚአብሔር አድርጎ ያሳያል። እግዚአብሔር አድርጎ ያሳያችኋል። በሁለተኛ ሳሙኤል መጽሐፍ ምዕራፍ 5 ቁጥር 17 ላይ ያለውን የእግዚአብሔርን ቃል እንደዚህ ያነባሉ። ዳዊት በእስራኤል ላይ ንጉሥ ሆኖ መቀባቱን ፍልስጥኤማውያን በሰሙ ጊዜ እርሱን ለመፈለግ በሙሉ ኃይላቸው ወጡ። ዳዊት ግን ይህን ሰምቶ ወደ ምሽጉ ወረደ። በዚህም ጊዜም ፍልስጥኤማውያን መጥተው በራፋይም ሸለቆ ተበታትነው ሰፈሩ። ስለዚህም ዳዊት እግዚአብሔርን ፍልስጥኤማውያንን ወጥቼ ልዋጋቸው በእጄስ አሳልፈህ ትሰጠኛለህ ሲል ጠየቀ። እግዚአብሔርም አዎን ሂድ፣ በእርግጥ ፍልስጥኤማውያንን በእጅህ አሳልፌ እሰጥሃለሁ አለው። ስለዚህም ዳዊት በአልፕራሴም ሄዶ ፍልስጥኤማውያንን ድል አደረጋቸው። እርሱም የጎርፍ ውሃ ጥሶ በመውጣት እንደሚያፈራርስ እግዚአብሔር ጠላቶቼን በፊቴ አፈራረሳቸው አለ። አሁን ያነበብኩላችሁ የእግዚአብሔር ቃል የሚነግራችሁ ነገር ምንድን ነው? ዳዊት በእስራኤል ላይ ንጉሥ ይሆን ዘንድ እንደተቀባ በሰሙ ጊዜ ፍልስጤማውያን ዳዊትን ለመውጋት ተሰበሰቡ ይላል። ልክ ዳዊት ቅባት ሲያገኘው በእስራኤል ላይ ንጉሥ ይሆን ዘንድ እግዚአብሔር በቀባው ጊዜ ፍልስጤማውያን ተሰበሰቡ። በዚህም ጊዜ ዳዊት ወደ ምሽጉ ወደ ጉድጓዱ ገባና አንድ ጸሎት ጸለየ። እግዚአብሔር ሆይ አሳልፈህ ትሰጠኛለህ ብሎ ጠየቀው። የሚገርማችሁ ፍልስጤማውያን ተበታትነው ተቀምጠው ነበረ። በጣም strategically ነው በዳዊት ላይ ያደቡት። እና ጊዜው ሰዓቱ ምንድን ነው ብላችሁ ስትጠይቁ ልክ ዳዊት በእስራኤል ላይ ይነግስ ዘንድ እንደተቀባ በሰሙ ጊዜ ያንቀሳቀሳቸው ነገር በዳዊት ላይ የመጣው ነገር ነው። በዳዊት ላይ የመጣው ቅባት፣ ለዳዊት እግዚአብሔር የሰጠው ቀኝ ጠላቶቹን አንቀሳቀሳቸው ካሉበት። ልክ እንደዚሁ እግዚአብሔር አምላክ ፍልስጤማውያንን አሳልፎ ለዳዊት እንደሰጠው፣ ለዛውም ጎርፍ አፈራርሶ እንደሚወጣ እግዚአብሔር ጠላቶቼ አፈራረሳቸው ብሎ ዳዊት እንደተናገረ፣ መቀባታችሁን የሰሙና የተሰበሰቡባችሁ፣ ቢዝነሳችሁ ላይ የተሰበሰቡ፣ ቅባታችሁ፣ አገልግሎታችሁ ላይ የተሰበሰቡ፣ መንገዳችሁ ላይ የተሰበሰቡ፣ success ኣችሁ ላይ የተሰበሰቡ በኢየሱስ ስም ይፈራርሳሉ። የተሰበሰበ መቀባቱን ሰምተው ፍልስጤማውያን ተሰባሰቡ፣ መጡ መጡ። እግዚአብሔር ለሱ ካደረገው ነገር የተነሳ የሚገርመው ግን እግዚአብሔር መለኮታዊ ጣልቃ ገብነት አደረገለት፣ አሳልፎ ሰጠው። መጽሐፉ ሲናገር እንደዚህ ነው የሚለው፣ ንጉሥ ሆኖ መቀባቱን በሰሙ ጊዜ ይላል እርሱን ለመፈለግ ይላል በሙሉ ኃይላቸው ወጡ ይላል። አንድም ነገር ሳያስተርፉ ወጡ። አቅማቸውን እንደዚህ እማታዩቸው እማትሰሟቸው በሙሉ ኃይላቸው የሚፈልጓችሁ ሊያዋርዷችሁ የሚፈልጓችሁ በኢየሱስ ስም ውሃ ግድብን እንደሚያፈርስ ይፈራርሳሉ። በእናንተ ላይ የሚሰበሰቡ፣ ለእናንተ የማይሰበሰቡ፣ በእናንተ ላይ የሚመክሩ፣ በእናንተ ላይ የሚዶልቱ፣ ጉድጓድ የሚቆፍሩ ውሃ ግድብን እንደሚያፈርስ እንደዛ እግዚአብሔር እንደዚህ ይለኛል፣ እኔ አፈርሳቸዋለሁ። ዘንድሮ ይሆንላችኋል፣ እበሉ ይሆንላችኋል። መለኮታዊ ጣልቃ ገብነት ይሆንላችኋል። የተሰበሰቡባችሁ እንደ ገለባ ይበተናሉ፣ እንደ ጉም ይተናሉ። መቀባታችሁን ያዩ፣ ሰክሰሳችሁን ያዩ፣ የቀኑ፣ የተናደዱ፣ የተበሳጩ፣ ያኮረፉ በኢየሱስ ስም እግዚአብሔር ያፈራርሳቸዋል። እንደዚህ ያለ ዳዊት ሲናገር የጎርፍ ውሃ ጥሶ በመውጣት እንደሚያፈራርስ እንደዛ እግዚአብሔር ጠላቶቼን አፈራረሳቸዋል። ጌታ እንደዚህ ይበላቸው ብሎኛል። አራት ነጥብ ይሆንላችኋል። ደግሞ እንዳረሰ እንደ ቤተ ክርስቲያን የምንናገረውን ቃል እግዚአብሔር እንደሚያደርግልን ካረሰ አንድ እውነት እነግርሃለሁ፣ ይሆንላችኋል። የመጀመሪያው መለኮታዊ ጣልቃ ገብነት ይሆንላችኋል። አለቀ አበቃ በተባለ ጉዳይ ላይ እግዚአብሔር ድንገት ከተፍ ብሎ ታሪክን እንደ አዲስ ይጀምረዋል። አመናችሁ፣ ይኸው ጸለይኩላችሁ፣ ይሆንላችኋል። እበለኝ አቅምህን አስበህ ለመጠጋት እንኳን የፈራኸው ነገር በዚህ ዓመት በኢየሱስ ስም ተከትሎ ቤት ይገባ። አሜን በል። ይሆናል ደግሞ ሁለተኛ፣ አንደኛ የሚሆንላችሁ መለኮታዊ ጣልቃ ገብነት ነው። ሁለተኛ በአገልግሎት ደረጃ ከፍ ማለት ይሆንላችሁ። እንደ አንዳንድ ሰው አገልግሎቱ ልክ እንደ ኪሎ ሜትር ድንጋይ የተተከለ፣ ዘንድሮ እንደዚህ ይሆንላችኋል። በአገልግሎት ደረጃ ከፍ ማለት ይሆንላችኋል። እንዴት ብለህ ከጠየከኝ ኤልያስ ሲጨርስ ባህር ከፍሎ ጨረሰ። ኤልሳ ሲጀምር ባህር ከፍሎ ጀመረ። እግዚአብሔር ምስክር፣ የሆኑ ሰዎች በጀመሩበት አትጀምርም። የሆኑ ሰዎች በጨረሱበት አንተ ትጀምራለህ። ቆይ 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 ቆይ፣ ኤልያስ ላይ ይሰራ የነበረው የእግዚአብሔር መንፈስ አይታችሁት ከሆነ በመሰረቱ የመንፈስ እጥፍ የለውም፣ አሰራር እጥፍ። በኤልያስ ላይ የነበረ እጥፍ መንፈስ በኤልሳ ላይ ሆነ። ኤልሳ ላይ ሆነ ማለት እጥፍ መንፈስ። ወዳጆቼ መንፈስ ጋቢ አይደለም እጥፍ ቢኖረው አሰራር ነው። ኤልያስ 8 miracle ነው ያደረገው። ኤልሳ 16 miracle ነው ያደረገው። ጨመረ ጨመረ ብሉስ እኛ ከኪራይ ቤት ጀምረናል። አንተ ከኪራይ ቤት ትጀምራለህ እንዴ? የተመታ እኛ ተቀብለን ጀመርን። አንተ ግን ስትጀምር ሰተህ ነው የምትጀምረው። እባርካለሁ እኮ ለራስ ነው። ለበረከት ትሆናለህ ማለት ለሌላ ነው። ጻፉልኝ ይችል መባረክ ለራስ ማግኘት አይደለም፣ ለሌላው መቆረስ ነው። እኔ ዮናታን አክሊሉ እባላለሁ። ስጀምር ጠይቄ ጀመርኩ። ስጀምር ተቀብዬ ጀመርኩ። አንተም አሁን ስትጀምር ልክ እንደኔ ተቀብለ ለመጀመር አስበህ ከሆነ ቶ ይላል ጌታ። ቶ አንተን አይደለም ያልኩ ይላል። አንተን አይደለም እሰራብሃለሁ ያልኩ ቶ ውጣና ሂድ ይላል። ተቀብለ ለመጀመር ካሰብክ ተቀብለ የጀመሩ ወረፋው አልቋል። በቃ ይሄ ታሪክ አልፏል። አሰራሩ ተቀይሯል እኮ አሁን ተቀብለ ሳይሆን የምትጀምረው ሰተህ ትጀምራለህ። ይሄ ደግሞ ሩቅ አይደለም የሚል ሰው አሜን ይበል። በአገልግሎት ደረጃችሁ፣ በማስተማር ደረጃችሁ፣ በመገለጥ ደረጃችሁ፣ በራእይ ደረጃችሁ፣ በአሰራር ደረጃችሁ በኢየሱስ ስም ከፍ ማለት ይሆንላችኋል። በአመራር ይሄ በ leadership ኣችሁ፣ በአነጋገራችሁ፣ በአለባበሳችሁ፣ በእያንዳንዱ ነገር በኢየሱስ ስም የአገልግሎት ደረጃችሁ ከፍ ይላል። እንደውም እንደዚህ እነግራችኋለሁ። አሜን የሚል ሰው ካለ እንደውም በኢየሱስ ስም የአገልጋይነት ስታንዳርድ እግዚአብሔር ያደርጋቸዋል። በ Old Testament ሰለሞን የውበትና የጥበብ ስታንዳርድ እንደነበረ በዚህ ዘመን የአገልግሎት ስታንዳርድ እግዚአብሔር ያደርጋቸዋል። ማታካቻታ ታሪክ ሲናገር ታሪክ ሲገለጥ ማገልገል ከሆነ ልክ እንደናንተ ይባልላቸዋል። በኢየሱስም ይሆንላቸዋል። እግዚአብሔር ስታንዳርድ ያደርጋቸዋል። የ excellence standard። ስለ ውበት ሊናገር ሲፈልግ እግዚአብሔር መጽሐፍ ቅዱስ ሰለሞን ይላል። ስለ ጥበብ ሊናገር ሲፈልግ ሰለሞን፣ ስለ ብልጥግና ሊናገር ሲፈልግ ሰለሞን ይለዋል። የዘበኛ ወንበር እንኳን በወርቅ ነው የተለበጠው። እንግዲያውስ እኔ ይሄንንም ቃል እያነበብኩኝ ትላንትናም ስጸልይ የነበረው ነገር አንድ ነገር ነው። እግዚአብሔር አምላክ ካደረከኝ አገልጋይ ውሃ ልክ የሆነ አገልጋይ ታውቃለህ፣ ስታንዳርድ የሆነ አገልጋይ፣ ውሃ ልክ የሆነ አገልጋይ። ስለዚህ እንደዚህ ዛሬ እንደዚህ ይሆንላችኋል። በአገልግሎት ደረጃችሁ ከፍ ማለት ይሆንላችሁ። ሶስተኛ በቃ ይሆንላችኋል ነው። ዛሬ መለኮታዊ ጣልቃ ገብነት ይሆንላችኋል። በአገልግሎት ደረጃችሁ ከፍ ማለት ይሆንላችኋል። ሶስተኛው ይሆንላችኋል አይደለው? መለኮታዊ እርዳታ ይሆንላችኋል። መዝሙር 124 ከቁጥር 1 ጀምሮ እንደዚህ ያነባል። እግዚአብሔር እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ሰዎች በእኛ ላይ በተነሱ ጊዜ፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ቁጣቸው በላያችን በነደደ ጊዜ በቁመናችን በዋጡ ነበር። እኔ በቁመናችን በዋጡ ነበር ብሎ ሲል ነበር እኮ ነው። አሁን አይደለም እንጂ ነበር። የሆነ አፉን የከፈተ አውሬ ነበር። አይቷል እኮ ሰውየው፣ ሳያይም አይጽፍም። በቁመናችን በዋጡ ነበር ብሎ ሲል እንደው እንዴት አድርገው ቢከፍቱት ነው ነው ያልኩት። ከዛስ ጎርፍ ባጥለቀለቀን፣ ፈረሰኛ ውሃ ባሰጠመን፣ ደራሽ ውሃም ጠራርጎ በወሰደን ነበር። በጥርሳቸው ከመዘንጠል የጠበቀን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመዱ ተሰበረ፣ እኛም አመለጥን። የሰማይና የምድር ፈጣሪ የእግዚአብሔር ስም ረዳታችን ነው። እንደዚህ ይሆንላችኋል። መለኮታዊ እርዳታ ይሆንላችኋል። ሊውጣችሁ አፉን ከከፈተ፣ እያስገመገመ ከሚመጣ የጥፋት ጎርፍ እግዚአብሔር አምላክ በኃይሉ ይታደጋችኋል። መለኮታዊ እርዳታ ይሆንላችኋል። በእናንተ ላይ የተነሳ የሰው ቁጣ በኢየሱስ ስም እንደ ድንጋይ ዝም ይበል። በእናንተ ላይ የተነሳ የሰው ቁጣ እንደ ድንጋይ ዝም ይበልላችሁ። መለኮታዊ እርዳታ ይሆንላችኋል። ይኸው ጌታ ዘንድሮ የትኛውም የሆነ የክፋት ጎርፍ ይጉረፍ፣ እግዚአብሔር ምስክር፣ አንዳች ነገር ሳትቀንሱ ትሻገራላችሁ። ወጥመዶች ይሰበራሉ። አራተኛ መጽናት ወይም የልብ ጽናት ይሆንላችኋል። የልብ ጽናት። ሰው ልቡ ሳይጸና ቢዝነሱ ቢጸና ይሆናል አገዳ። አንደኛ ሳሙኤል መጽሐፍ ምዕራፍ 2 ቁጥር 1 ሐና እንደዚህ አለች። ሐናም እንዲህ ብላ ጸለየች፣ ልቤ በእግዚአብሔር። አሁን ይሄ ብዙ ዘመን የምታውቁት ጥቅስ ነው፣ ግን ዛሬ ትንቢት ነው። የልብ ጽናት ይሆንላችሁ። በሚወራው የማይፍገመገም፣ በምንም ነገር የማይንበረከክ፣ በአምላኩ የሚታመን፣ ከዚህ በፊት አይታችሁት የማታውቁት boldness በኢየሱስ በውስጣችሁ ይሆናል። ከቤት ስፋት የሚቀድመው የልብ ስፋት ነው። ሰው ልቡ ሳይሰፋ ቤቱ ቢሰፋ አይሆንም። ልክ እንደዚህ ነው። ከየትኛውም ነገር የሚቀድመው የልብ ጽናት ነው። ልቤ በእግዚአብሔር ጸና። ከዛ ልቡ የጸና ሰው የሚሆነውን ነገር አልነግራችሁም። ቀንዴም በአምላኬ ከፍ ከፍ አለች፣ አፌም በጠላቶቼ ላይ ተከፈ። ልቡ የጸና ሰው ቀጥሎ የሚሆነው ቀና ቀና ይላል፣ በጠላቱ ላይ አፉ ይከፈታል። አንዳንድ ሰው አለ ታውቃላችሁ፣ ዝም ብሎ ሆድ ይብሰዋል፣ ሆድ ይብሰዋል፣ እንባ እንባ ይለዋል። እንኳን አይደለም አስባችሁት እንደዚህ ዝም ብላችሁ ሆድ ሊብሳችሁ ካሁን በኋላ ቢቁ ምንም ቢያረጓችሁ እንደዚህ አይነት ልብ ኬት ነው ያመጣሁት ብላችሁ እስክትገረሙ ድረስ፣ እንደዚህ መተው ያለባችሁ ስትተውት፣ መርሳት ያለባችሁ ስትረሱት፣ እግዚአብሔር የልብ ጽናት ይሰጣችኋል። የልብ ጽናት ይሆንላችኋል። ወደፊት ልትሄዱ ወደ ኋላ ላትመለሱ። ለምንድን ነው ዛሬ ደስ ያለኝ? ጠላታችሁን እንደዚህ አድርጎ ጧጠሽ ያርግላችሁ። የልብ ጽናት ይሆንላችኋል። ካልፈለግቶ ይሆንልሃል። አንዳንድ አገልጋዮች ተሰድበው የማያውቁ አገልጋዮች አሉ። ትንሽ ነገር ሲሏቸው እኔ ገርማል፣ እየሰደቡኝ አይደል፣ ስድቡን በካሴት ያሳትሙት ከፈለጉ በሲዲ አድርገው አንደኛ አልበም፣ ሁለተኛ አልበም፣ ሶስተኛ አልበም እያሉ ቶሺባ አይሆንም እቃ ብዬ ትቼዋለሁ። የሆኑ ሰዎች ሄዱ ብላችሁ የምትሉ ሰዎች አሁን እበለኝ ሻንጣቸውን ይዘህ ሸኝተህ ትመለሳለህ። ሂድ ማታ ሂድ አድርሳቸው ቻው ብለህ የልብ ጽናት ይሆንላችሁ። አሚን ነው። የልብ ጽናት፣ የሚገርም የልብ ጽናት። ዳዊትም ልቡ በእግዚአብሔር ጸና አይደለ? ሚስቱ ተወሰደች፣ ብዙ ነገር ተወሰደበት። አጠገቡ ያሉ ሰዎች ሁሉ ድንጋይ ይዘው ተነሱ ሊወግሩት። ሰውየው ግን ተንበረከከና ጌታ ሆይ ስጠኛለህ አለ፣ እሰጥሃለሁ አለ። ዳዊትም ልቡ በእግዚአብሔር ጸና ይላል። ጠላት እኮ ተነስቶበታል። ለተነሳብህ ጠላት ይገርምሃል፣ የሚያስፈልግህ ሌላ ጠላት መሆን አይደለም፣ የጸና ልብ ነው። ጠላቶቻችሁ ምን እንደሚፈሩ ታውቃላችሁ? በእጃችሁ ያለውን ቀስት አይፈሩም። ልባችሁ ላይ ያለውን confidence ነው የሚፈሩት። በኢየሱስ ስም ከፍታ ይሆንላችሁ። ዘዳግም መጽሐፍ 33 ቁጥር 29 እንደዚህ ይላል፣ እስራኤል ሆይ አንተ ብሩክ እግዚአብሔር ያዳነው ሕዝብ እንዳንተ ያለ ማን አለ? እርሱ ጋሻና ረዳት የከፍተኝነትህም ሰይፍ ነው። ጠላቶች በፍርሃት ከፊት ያፈገፍጋሉ። ከፍታውን ከያዝክ እመነኝ፣ ጠላቶች resist አያደርጉ። በኢየሱስ ስም እግዚአብሔር ከፍ ያደርጋችኋል። ከፍታ ይሆንላችኋል። ጸልይ ልባክ። ይሄ ከመካከለኛ አኗኗር በኢየሱስ ስም እግዚአብሔር ወደ ከፍታ ያውጣ። በኢየሱስ ስም እግዚአብሔር ከፍታውን ይስጥ። ስድስተኛ ተተኪ ይሰጣችኋል። እግዚአብሔር ተተኪ ይሆንላል፣ የሚተካችሁ ይሆንላችኋል። ተተኪ ይሰጣችኋል እግዚአብሔር። በሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 12 እንደዚህ ይላል፣ እድሜን ጨርሰህ ከአባቶች ጋር በምታንቀላፋበት ጊዜ በእግርህ እንዲተካ ከአብራክህ የተከፈለ ዘር አስነሳለሁ። አንዱ የብዙ ቤተሰብ ችግር ተተኪ የለውም። ብዙ ቤተሰብ ተተኪ ሰው የለውም። አባትየው የሰበሰበው ልጅየው ይደንስበታል። እንዲህ ይሆንላችኋል። እናንተ የደከማችሁበትን አፍርሶ ከዜሮ የሚጀምር ዘር ለዘራችሁ እግዚአብሔር አይሰጣችሁ። ሁልጊዜ በህይወታችሁ ልጆቻችሁ እንዲቆሙበት የምትፈልጉትን ያንን የጽድቅና የእውነት ከፍታ በኢየሱስም ይቆሙበታል። እግዚአብሔር ተተኪ ይሰጣችኋል። እናንተን የሚተካ ይሰጣችኋል። ቤታችሁን የሚያስቀጥል ይሰጣችኋል። አገልግሎታችሁን የሚያስቀጥል ይሰጣችኋል። ልጆቻችሁ እንዳይበተኑ፣ ስራችሁ እንዳይበላሽ፣ እግዚአብሔር በእናንተ የጀመረው ስራ እንዲቀጥል። እንግዲያውስ እንደዚህ ተናገርኩባችሁ በኢየሱስም፣ ልጆቻችሁ የሰፈር ዱርዬ የሆነው ሳይሆን አንድ ሌላ ዱርዬ አይደለም የሚተኩት፣ የተቀባ የእግዚአብሔር ሰው ሆነው በኢየሱስም በምድሪቷ ላይ ይተካሉ። ተተኪ ይሰጣችኋል እግዚአብሔር። እንደዚህ ጸለይኩልህ፣ ልጅህን ከእግዚአብሔር ቤት አታጣው። ልጅሽን ከእግዚአብሔር ቤት አታጫትም። ወይኔ ወይኔ ወይኔ፣ በኢየሱስ ስም አትጣጣም። ምናልባት አንዳንዶቻችሁ normal ከመሰላችሁ ተሳስታችሁ፣ እግዚአብሔር ተተኪ ይሰጣችኋል። እግዚአብሔር ይሰጣችኋል። አንደኛ መለኮታዊ ጣልቃ ገብነት፣ ሁለተኛ በአገልግሎት ደረጃ ከፍ ማለት፣ ሶስተኛ መለኮታዊ እርዳታ፣ አራተኛ የልብ ጽናት፣ አምስተኛ ከፍታ፣ ስድስተኛ፣ ሰባተኛ የማያልፍና ዘላለማዊ ነገር ይሰጣችኋል። መዝሙር 89 ቁጥር 29 እንደዚህ ይላል፣ የዘር ሐረጉ ለዘላለም ዙፋኑንም በሰማያት ዕድሜ ልክ አጸናለሁ። ቆይ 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 ቆይ፣ የሚሆንላችሁ እንደዚህ ነው። የማይወሰድ ነገር ይሆንላችኋል። ብዙ ሰዎች ሆኖላቸዋል፣ ግን ተወስዶባቸዋል። እናንተ ግን ይሆንላችኋል፣ አይወሰድባችሁ። የዘር ሐረጉን ለዘላለም ዙፋኑንም በሰማያት ዕድሜ ልክ አጸናለሁ። የማይወሰድ። ቆይ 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 ቆይ፣ ፋብሪካ የሚዘጋ በኢየሱስ ስም አይሰጣችሁ። አንዳንድ ሰው ፋብሪካ ከፈትኩ ብሎኝ ሰላም ብየው በሚቀጥለው ጊዜ ዘጋው ያለኝ ሰው አለ። የማይወሰድ ነገር እንዲሆንላችሁ አትፈልጉ? ከሆነላችሁ በኋላ የማይወሰድ፣ እኔ አሁን ዝም ብዬ ይሆንልሻል ሳይሆን ሆኖልሽ የማይወሰድ፣ ያንቺና የዘርሽ ሆኖ የሚቀር፣ ያንተና የትውልድ ሆኖ የሚቀር ይሁንላችሁ። ሌላው በዘራችሁ ላይ ለዘላለም በጎ ተጽዕኖ ፈጣሪ ይሆንላችሁ። ቁጥር 36 እንደዚህ ይላል፣ የዘር ሐረጉ ለዘላለም ዙፋኑን በፊቴ እንደ ፀሐይ ጸንቶ ይኖራል። በዘራችሁ ላይ forever በጎ ተጽዕኖ ፈጣሪ። እጃችሁ እንደዚህ ይሁት። ይህን ቃል ተናገሩ እንዳትረሱ። ከዛሬ ጀምሮ እግዚአብሔር ያደርግልኛል፣ ይሆንልኛል፣ ለመጨመር እንጂ ለመጉደል አንዳች ነገር ከእጄ አይወጣም።